ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እመቤት ነኝ። አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮ ቤት ውስጥ አንዳንድ ፕሮግራሞች ሲኖሩን በቀላሉ እንዴት ምግብ እንደምናዘጋጅ የምናይበት ነው የሚሆነው። እስከ መጨረሻው አብራችሁኝ ሁኑ። ለፕሮግራሙ ከተዘጋጀው ምግብ መካከል አንዱና ቀላል የሆነውን ዛሬ አብረን እናያለን። ሌሎችን ደግሞ በሚቀጥለው ጊዜ ቪዲዮዎቹን ይዤ የምመጣ ይሆናል። ይህንን ቻናል ለመጀመሪያ ጊዜ የምትመለከቱ ሰዎች ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ ሁኑ። ቀጥለን ለዛሬ ወደምናዘጋጀው ምግብ እናልፋለን። ትንሽ በዛ ያለ ቀይ ሽንኩርት ያስፈልገኛል። እንደዚህ በዘይት በደንብ አድርጌ እጠብሰዋለሁኝ። ነጭ ሽንኩርትና ዝንጅብል ጨምራለሁኝ። ሁልጊዜ ምግብ ስንሰራ ነጭ ሽንኩርትና ዝንጅብል በጣም ያስፈልገናል። ምግቡን ቆንጆ taste እንዲኖረው እንዲጣፍጥ ያደርግልናል። ሽንኩርቱን እንደዚህ በደንብ አድርጌ ከጠበስኩት በኋላ color የሆኑት ቃሪያዎች አሉኝ፣ bell pepper እሱን እጨምራለሁ። ቃሪያው በጣም መብሰል የለበትም። ይህንን ያህል ከበሰለ በኋላ green onions አለኝ፣ እሱን እጨምራለሁ። እንደዚህ green onion ም በጣም ምግብ ያጣፍጣል። እንደዚህ ሲታይ color ኡ በጣም ነው የሚያምረው። ይህንን አዘጋጅቼ ከጨረስኩኝ በኋላ ድፍን ምስር አደርግበትና ከነጭ rice ጋር ነው የማቀላቅለው። በጣም የሚያምር አይነትና በጣም ማንኛውም ሰው የሚወደው አይነት rice ነው የሚሆነው። ቆንጆ rice ለፕሮግራም ማዘጋጀት የምትፈልጉ ከሆነ ይህ አንዱ ነው። የምትፈልጉትን አይነት spice ተጠቅማችሁ ማዘጋጀት ትችላላችሁ። እኔ የተጠቀምኩት ጨው፣ ከሙን፣ chili flakes፣ ትንሽ በርበሬ፣ እርድ የመሳሰሉትን ጨምሬያለሁኝ። እናንተ ቤታችሁ ያለውን ቅመም ተጠቅማችሁ ማዘጋጀት ትችላላችሁ። ቅመሞችን እንደዚህ በደንብ ካቀላቀልኩኝ በኋላ half cook የሆነ ድፍን ምስር አለኝ፣ አሁን እጨምራለሁ። ምስሩ በጣም መብሰል የለበትም። ከሩዙ ጋር ሲቀላቀል የሚታይ አይነት መሆን አለበት። ውሃ ሳላበዛ በትንሹ ምስሩን ማብሰል የሚችል ያህል ብቻ አደርግበታለሁ። ያው ምስሩ በጣም እንዲበስል አልፈልግም። እንደዚህ በጣም የሚያምር አይነት ሆኗል። Color ኡ በጣም ነው የሚያምረው። በኋላ ላይ ነጭ rice ስናደርግ rice ኡ የዚህን color ይወስዳል። ቆንጆ ይሆንልናል ማለት ነው።
ቀቅዬ ያዘጋጀሁት ነጭ rice አለኝ። ምግቡን የማቀርብበት እቃ ላይ ሁለቱን አንድ ላይ አቀላቅለዋለሁ ማለት ነው። እንዴት በጣም የሚያምር አይነት እንደሚሆን ታዩታላችሁ። በጣም ቆንጆ ነው። እንደዚህ አንዳንድ ጊዜ ፕሮግራሞች ሲኖሩን ነጭ rice ወይ ደግሞ የሆነ color ያለው ብቻ ከሚሆን እንደዚህ ስናቀላቅለው እንደ አንድ አይነት አድርገን ማቅረብ እንችላለን። ስንመገበውም በጣም ቆንጆ የሆነ taste ይኖረዋል። በድፍን ምስር ያዘጋጀሁትንም እንደዚህ ከላይ አደርገዋለሁ። አሁን ምን አይነት የሚያምር color እንደሚያመጣ ታዩታላችሁ። የምናቀርብበት እቃ ትንሽ ሞላ ማለት አለበት። የቀረውንም rice ና ድፍን ምስር ከላይ ጨምሬ ሞላ እንዲል አድርገዋለሁ። የዛሬው የምግብ ስራ ይህንን ይመስል ነበር። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። ይህንን ይመስላል። እኔ የአንዱን ብቻ አሰራር ነው ይዤላችሁ የመጣሁት። ቀጥዬ ሌሎችንም ይዤ እመጣለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። Bye።